ተመልካቾቻችን፣ እንግዲህ ከረፍት ተመልሰናል። ዛሬ ከእንግዳችን ከዶክተር ክንፈ ካሳይ ጋር ስለ ፍርሃት እየተነጋገርን ያለ ነው። እና ዶክተር፣ እንግዲህ የሳይኮሎጂ ምሁራን እናንተ ፍርሃትን በጣም በተለያዩ ሁኔታዎች እንደ phobia ብላችሁ የምታጠኗቸው በጣም ብዙ የፍርሃት አይነቶች አሉ እና እስቲ ከነሱ ትንሽ ብትገልጽልን።
ያው እንግዲህ ፍርሃት መቼም ብዙ አይነት ፍርሃቶች አሉ፣ እንዳልሽው ከ600 ይበልጣሉ ስማቸው።
Wow!
አዎ፣ ልክ ልጅ ተወልዶ ስም እንደሚሰጠው ነው። ሁሉ ነገር ከሽንኩርት ፍርሃት አንስቶ
እስከ ትልቁ ደረጃ ማለት ነው።
እስከ ትልቅ ደረጃ ስም ሁሉ ስም አለው። እና እንግዲህ ምናልባት ይህንን ሳይኮሎጂ ያጠኑ ሰዎች ስም መስጠት ይወዱ ይሆናል እና ሁሉ ነገር በስም ነው የሚለዩት። እና ብዙ ስም አለ፣ ብዙ ብዙ። እና እንደው ትንሽ ግን ከጥቂቱ ከነሱ እንደው ምናልባት እኛን ይመለከተናል ብዬ የማስበውን ነው። እንግዲህ ቅድም ከህፃናቶች ጀምረናል። አሁን ለምሳሌ ህፃናቶች ውሃ ውስጥ ለመግባት ለመታጠብ የሚፈሩ ህፃናቶች አሉ። እና የህፃናቶች ውሃ ውስጥ ገብቶ የመታጠብ ፍርሃት ለምሳሌ ablutophobia ይባላል። Ablutophobia ይባላል። ህፃናቶች ብቻ አይደሉም፣ emotionally disturb የሆኑ ሰዎች እነሱ አሁን ውሃ እንዲነካቸው አይፈልጉም፣ ከውሃ ይሸሻሉ። እና እነዚህ እንግዲህ ablutophobia የሚባለው ያንን በሚመለከት ነው። እንግዲህ እነዚህ ልጆች አሁን ህፃናቶች ከዚህ ከፍርሃት የተነሳ እዛ ውስጥ ውሃ ውስጥ አንገባም በሚሉበት ጊዜ እየተናገሩ እያስተማሯቸው፣ የእኛ የሚገርምሽ ነገር አስተዳደጋችን ህፃናቶች የማያውቁ መስሎን ነው። እዚህ አስተዳደግ አይተሽ እንደሆነ ህፃናቶችን ሁሉ እንደ ትልቅ ሰው ነው የሚያነጋግሩት። እኛ ቁጡጡ ወጦ እያልን ነው እንትን የምንለው፣ ምክንያቱም አይገባቸውም የሚል አጉል የሆነ እውቀት አለን። ህፃናቶች ይገባቸዋል። የምንናገረውን ነገር እንደ ትልቅ ሰው መናገር አለብን፣ ለነሱ ማስረዳት አለብን፣ ማስተማር አለብን። ይገባቸዋል።
እንደዚህ ስትል ስታጥቧቸው አሁን እንግዲህ የምትታጠበው ንጹህ ለመሆን ነው።
እንደ ለመሆን ነው ምናምን በልጅነትም ቋንቋ ቢሆንም እንደው ዝም ብሎ ቱቱ ሩቱ ምናምን እያሉ እንትን ከማለት ወይም ደግሞ በጉልበት እየቀጠቀጥ እንዴ ምን ማለቱ ነው ብሎ በኩርኩም እየገጩ ውሃ ውስጥ ከመክተት እያስረዱ መክተቱ ጥሩ ነው። ምክንያቱም ብንመታው ያ ልጅ ይህንን እንትን ባህሪ ያሳድገዋል እንጂ ባህሪውን አያስቀረው፣ ባህሪውን አያስቀረው። በኋላም እንደው ዝም ብሎ ቢገባም ያንን ባህሪ ጨቁኖ ነው፣ suppressed አድርጎ ነው የሚገባው። አለ ፍርሃቱ አለ በውስጡ እና ያ እንዳያደርግ ነው እንግዲህ ይሄ ablutophobia የሚባለው። ሌላው ደግሞ acrophobia የሚባል አለ። Acrophobia ማለት ምንድን ነው? እነዚህ ጥቃቅን insect ኦች በእርግጫ ብለሽ የምትጨፈልቂያቸው insect ኦች አሉ፣ ትንኞች ምናምኖች ሁሉ የመፍራት ብዙዎቻችን እንፈራለን እንደሱ አይነት ነገር።
እንደ ትንኝ ነገሮች
ምክንያቱም ከቤተሰቦቻችን የሰማነው ነገር ስለሆነ ወይ ቆዳ ላይ በሽታ ታመጣለች፣ ወይ ትነክሳለች፣ ወይ እንትን ትወጋለች፣ እንደዚህ የሚባል ነገር ስለምንሰማ ያ ፍርሃት አለ በውስጣችን። እና ከነዛ እንስሶች ከእንደዚህ አይነት insect ኦች ጋራ እንቁራሪትም ሆነ ሌላም ነገር የመዛመድ ነገር የመተዋወቅ ነገር የለንም፣ እንፈራለን። እውቀታችን እዛ ላይ ይቆማል ማለት ነው። አንመራመርበትም። እሱ አለ። ሌላ ደግሞ astraphobia የሚባል ነገር አለ። ይሄ ደግሞ መራራ ነገር የመጠጣት ነው ፍርሃት። መራራ ነገር የመጠጣት መድኃኒትም ሊሆን ይችላል።
መድኃኒት ምናምን ማለት ነው።
አዎ ብለሽ እንትን ብለሽ እንትን የምትይው መድኃኒት ነው ተብሎ ተሰጥቶሽ መራራ ስለሆነ ብቻ ትፈሪያለሽ፣ መጠጣት አትፈልጊም።
እና እሱ ፍርሃት ነው ይባላል። Okay።
እሱ ፍርሃት ነው እንግዲህ በትምህርት ውስጥ ፍርሃት ነው። እና ሌላ ምንድን ነው? ሌላ አለ በ spelling የተለያየ እንደዚሁ acluophobia የሚባል። Acluophobia ማለት ምንድን ነው? ጨለማ መፍራት ነው። እንግዲህ እኛንን የምንማረው አያጅቦ ይበላሃል ተብለን ነው። ጨለማ ውስጥ እንዳትገባ አያጅቦ ይበላሃል። አንድ ክፍል ውስጥ መብራት ከጠፋ ወደዛ መሄድ አንፈልግም። ለምን? አንድ የሆነ ጭራቅ ተቀምጦ የሚጠብቀን ነው የሚመስለው። እንግዲህ ያንን ውሰጂው፣ ትልቅ ሆነሽ ሳይንቲስት ለመሆን አትችይም ማለት ነው። በጨለማ ውስጥ ሄዶ ምንም አይነት research ማድረግ አትችይም። ጨለማ ውስጥ research የሚደረግ ነገር ሁሉ አትሰሪም። ለምን? ከልጅነትሽ ጀምሮ በፍርሃት የተመታሽ ልጅ ነሽ፣ በጨለማ ፍርሃት።
እና ይሄ እንደዚህ አሁን በሲኒማ ውስጥ እንደምናየው በትምህርት ሲኒማ ውስጥ ጫካ ውስጥ ቁጭ ብሎ የሐዋርያቶችን ባህሪ፣ የአውሬዎችን እንትን በሌሊት ምን እንደሚሆኑ ምናምን መስራት አትችይም። ለምን? ከመጀመሪያው ተቃጭቷል። የእሱ አይነት እንትኑ ዘግተውታል ጭንቅላትሽን ማለት ነው። እና ያ ነገር አለ። ይሄ እነዚህ ነገሮች በተለያዩ ስሞችም ይጠራሉ እርግጥ፣ እና ግን ይሄ ለእንትናችን ጠቃሚ ነው ማለት ነው።
ሌላ ምን ልጠይቅ ነው፣ ከነዚህ list እያደረግ ስትሄድ በተለይ በእኛ በባህልም ደረጃ ስንመለከተው ሰው ምን ይለኛል ትልቅ ነገር ከብዙ ነገር ወደ ኋላ የሚገትት ፍርሃት ይመስለኛል። እንደዚህ ብሆን፣ እንደዚህ ባረግ፣ እንደዚህ ብሞክር፣ እንደዚህ ምንል ሰው ምን ይለኛል ብለን ብቻ ሰብሰብ አድርገን፣ I don't know ከባህል ይሁን ከምን ይሁን ብቻ ሰው ምን ይለኛል ትልቅ ነገር ነው ብለህ ታስባለህ?
አዎ፣ እንግዲህ መቼም ምንድን ነው መሰለሽ፣ በእኛም ሀገር ይሁን በተለያዩ በሶስተኛ ዓለም ሀገር ውስጥ ያለ ነገር ይሁን አላውቅም፣ ሰዎች በሰው ላይ የመሳቅ ባህሪ ያላቸው። አንቺ አዎ፣ አሽሙር ወይም ደግሞ በቃ ጥፋት አጥፍቷል፣ አንቺ ቆመሽ ስለተናገርሽ ስቅቅ የሚለው አለ አንቺ ወገን የሆነ እና ያ አለ።
አሽሙር ማለት ነው ይሄ።
እና ለምሳሌ እንግሊዘኛ ብትናገሪ ከሌላ ሰው ጋራ አንቺ ስለተናገርሽ ያኛው ዝም ብሎ ነው የሚሰማሽ። እሱ ግን በቃ ጥፋት ያጠፋሽ መስሎት በቃ በጣም ተሰቃይቶ የሚቆም ሰው አለ ፍርሃት። እና አስቸጋሪ ነው በጣም። እና ይሄ ይሉንታ ያድርብናል። ምንድነው ይሉንታ ማለት? ሰው ምን ይለኛል ነው። አዎ፣ ብናገር ስህተት ሰራ ይሆን፣ እንደው ትክክል አልናገር ይሆን?
ይሄ በቢዝነስ ደረጃ ይሆናል አይደለ? ስራ እንዳንጀምር፣ risk እንዳንወስድ ፍርሃት።
በተለያዩ Yes፣ ፍርሃት አለ። በብዙ አይነት መንገድ ፍርሃት አለ። ገንዘብ ያለው ሰው ለምሳሌ ድሮ እኔ ልጅ ሆኜ ሀረር ውስጥ ነው፣ አንድ ልጅ፣ እኔም ራሴ ልጅ ነኝ፣ ግን 5 ብር ስጠኝ ብሎ ጠየቀኝ። 5 ብር ለምንድን ነው የምሰጥህ ብለው ሲጋራ ሄጄ ገዛና ያንን እሸጣለሁ አለኝ። እና እንትን እላለሁ። ምናልባት ያ ልጅ probably አሁን በአሁኑ ጊዜ ትልቅ ነጋዴ ሊሆን ይችላል። ግን ብዙ ሰዎች አሉ ብዙ ብር ሊኖራቸው በፍርሃት ምክንያት ብቻ ምንም ነገር ሳያደርጉበት ለምንድን ነው እንደዚህ የማታደርገው፣ ለምንድን ነው እንደዚህ አታደርግም ሲባል idea ሲሰጠው ያቺ ገንዘብ ትጠፋብኛለች ወይም ደግሞ ልከስር እችላለሁ ብሎ ብሩን ቆርጥሞ የሚጨርሳል። መጨረሻ ላይ ራሱን ይመታል። እንደው ባደርግ ኖሮ ይሄን ነገር ይላል። እና እንደሱ አይነትም ፍርሃት አለ። እርግጥ እንግዲህ ፍርሃት ለብዙ ነገር ቀደም እንደተነጋገርነው በብዙ አቅጣጫዎች የሚገባ ነው እና ሰዎች ያንን ለማስወገድ መጣር ይኖርብናል ማለት ነው። ወደፊት ለመራመድ፣ በግለሰብ ደረጃ ወደፊት ለመራመድ፣ በህብረተሰብ ደረጃ ወደፊት ለመራመድ፣ በሀገር ደረጃ ወደፊት ለመራመድ እንደዚህ አይነቱን ፍርሃት ማውጣት ይኖርብናል፣ ማስወገድ ይኖርብናል ማለት ነው። እና ሌላ ደግሞ acoustic የሚባል phobia አለ። እሱ ደግሞ የጩኸት ነው።
Okay.
የጩኸት ፍርሃት ነው። በተለይ ደግሞ autistic የሆኑ ህጻናቶች አሁን ጩኸት አይወዱም። በሚጮሁበት ጊዜ አሁን ትምህርት ቤት ውስጥ የእንትን አለ ሁል ጊዜ፣ ይሄ ምንድን ነው አደጋ ሲደርስ ትምህርት አላለም ይጮሃል፣ ይሄ alarm ኡ ይጮሃል። በሚጮህበት ጊዜ ይነገራቸዋል። ሲነገራቸው ጆሯቸውን ይዛሉ፣ ውጥር አድርገው እንዳይሰሙት ይጮሃሉ። እና እንደዚሁም normal ሰዎች ጩኸት የሚፈሩ አሉ። ለምሳሌ ሰውም ሲናገር ጮሆ የተናገረ እንደሆነ አትጮህብን የሚሉ ነገር አሉ። ደግነቱ እኛ ሀገር እዚህ ሀገር ደግሞ ጮኸሽ ነው የምትናገሪው። ዝግ ብለሽ በአክብሮት ብትናገር የሚሰማሽ የለም። እኔ በጣም ጥሩ በጣም ከባድ ችግር የነበረብኝ እሱ ነው። እንደ በአክብሮት እንደምናምን እንደዚህ አይሰማም። ምንድን ነው የምታወራው ነው የሚለው።
So ግን እሱ ከባህላችን ጋር ትንሽ ለየት ሊል ይችላል። ምክንያቱም ትህትና ከፍርሃት ጋር I mean አንድ አይነት አይደለም። አንዳንዴ authority ን ማክበር፣ ስልጣንን ወይም ከእናንተ አባትም ቢሆን እናትም ቢሆን አለቃም ቢሆን በምን አንዳንዴ ደፋር የሆንን ሲመስለን ክብረቱን ልንተው እሱን አይደለም የምትለው አይደለ?
አዎ፣ እሱን አይደለም፣ እሱን አይደለም በፍጹም።
Okay.
እንግዲህ መቼም አንድ እውነት ከአንድ ቦታ ወደ ሌላ ቦታ እየተለየ ነው የሚመጣው አይደለም። ለምሳሌ በሀገራችን ውስጥ ሰውን ትክ ብሎ ተመልክቶ ማውራት ወይም ደግሞ ጮሆ ማውራት፣ እንደው ሰውየው ሌባ ካልሆነ፣ የምትጠረጠሪው ካልሆነ አይን አይኑን እያየሽ አታወሪም። ወይም ደግሞ ደንቆሮ ካልሆነ ጮኸሽ አትናገሪም። ያ እንግዲህ የአክብሮት ምልክት ነው በሀገራችን።
ሰው የሚፈራ የሚያከብር ይባላል።
አዎ፣ ሰው የሚፈራ የሚያከብር ይባላል፣ በጥሩ አይነት ሁኔታ ማለት ነው። እዚህ ሀገር መጥተሽ ለምሳሌ ያንን apply ያደርጋሉ ብትይ ግራ ነው የሚገባቸው። ሰው አይኑን አይተሽ ካልተናገርሽ በቃ ምንም ንቀት የናቅሽ ነው የሚመስለው። ጮኸሽ ካልተናገረሽ አይሰማም። አሁን እኔ ከሀገራችን የመጣ ህፃን ልጅ ባለፈው ጊዜ ትምህርት ቤት ሊዘጋ ሲል መጣ። ደንበኛ በቃ ከባላገር የመጣ ሰው ነው እና accent ኡም የባላገር ነው። አራተኛ ክፍል ነው ያሉት፣ ግን ቋንቋ አይችልም። ትምህርትም እስከዚህ የሚችል የለም። በትምህርት ቤት ውስጥ አማርኛ የማናገረው እኔ ብቻ ነኝ። ትምህርት ቤት ሊዘጋ አንድ ወር ሲቀረው ነው የመጣው ይሄ ልጅ። አዎ፣ አሁን እሱ ሲያናግሩት እኔም የማስተረጉምለትም ቢሆንም አንገቱን ዝቅ አድርጎ ነው የሚያወራው። አሁን አስተማሪው አበደች። እንደውም አንደኛው ጥፋት አድርጋ የቆጠረችው በማነጋግረው ጊዜ አንገቱን ዝቅ አድርጎ የንቀት መልክ አሳይቶኛል አለች።
ይሄ እንግዲህ የ culture የባህል ልዩነት።
አይሻ እኛ ጋር ክብር እና ፍርሃት ነው ጥሩ፣ እዚህ ግን የንቀት ነው እና የድፍረት ነው። ይህ ነው። እና አንድ ቃላት ብቻ ነው የሚያውቀው፣ እሷም ያስድብ ናት። እና ተማሪዎች ጋር ሲነጋገር ምን ትረብሸኛለች ለማለት ያችን ቋንቋ ሲናገር ሁሌ እንደተከሰሰ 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 መጨረሻ ላይ የለም የቤቱ ይቀመጥና ትምህርት ቤት ሲከፈት እንደገና ይምጣ ብለው ሰደዱት።
ምስኪን።
አዎ፣ እና ሲናገር ደግሞ ይጮሃል። አማርኛው እንኳን እነሱ አይገባቸውም። እኔም ለእኔም ትግል ነው፣ በትግል ነው። በጥሩ አይነት አማርኛ ነው የሚናገረው። በጥሩ
እናንተ ትንሽ ረሳ።
ደስ ደስ በሚል የለም የባል ሀገሩን ማለት ነው። ልጁ ከጎንደር ነው እና ደስ የሚል ቋንቋ ነው እና አንዳንድ ቃላቶች የሚጠቀማቸው በጣም ያስደንቁኛል ራሴ። እና ዝግ ብሎ ነው የሚናገረው። ለምን ጮህ አይናገርም? ምን የሚናገረው ነገር አለ? እና ይሄ ችግር የባህል እንግዲህ አንድ እውነት እዚህ ትክክል ነው፣ እዚህ ጋር ትክክል አይደለም ሊሆን ይችላል። እና በዛ አይነት እና ስላለ መፍራት በምናወራበት ጊዜ ስለ ቅሌተኛነት አይደለም የምናወራው፣ ባለጌ ስለመሆን አይደለም የምናወራው። እዚህ ላይ ጥንቃቄ ያስፈልጋል። ትንሽ ልጅ ትልቁን ማክበር ይኖርበታል፣ በፍርሃት ማየት ይኖርበታል ያንን። እና ደግሞ በክርስትና ሕይወት ደግሞ ፍርሃት በጣም አስፈላጊ ነገር ነው። በክርስትና በሌላም ሃይማኖት ቢሆን እርግጠኛ ነኝ እንደዛ እንዳለ። ፍርሃት በ positive መንገዱ ምንድነው በገንቢ አይደለም constructive በገንቢ አይነት መንገዱ መያዝ ያለበት ነገር ነው ማለት ነው። እና አሁን ወደዚህ ስንመጣ ጩኸት የሚፈራ ሰው አለ ማለት ነው። እንግዲህ ጩኸት የሚፈራ ሰው አለ። እና ሌላ ደግሞ acrophobia ይባላል። ተራራ ለመውጣት የማይፈልግ ሰው አለ። አሁን ተራራ የማይፈልግ ሰው፣ ፎቅ ላይ መውጣት የማይፈልግ፣ የፎቁ spelling ትንሽ የተለያዩ ናቸው፣ ግን ቋንቋቸው አንድ ነው ስማቸው። ስራ ብትሰጪውም ስራ የሚፈልግ ሰው ሆኖ ፎቅ ላይ ስድስተኛ ሰባተኛ ፎቅ ነው እንግዲህ ቢሮ ብትዩ በፍርሃት ምክንያት ሊተው ይችላል ስራውን። እንዴ እኔ ምን በወጣኝ እዛ የተንቀጠቀጥኩ ብሎ ያንን ሊተው፣ እስከዛ ድረስ ነው ፍርሃት ጠልቆ የሚገባው ጭንቅላት ውስጥ ማለት ነው። እና ያ ነገር አለ። እና ለምሳሌ aerophobic የሚሉት ነገር አለ። ትልቅ አውሎ ንፋስ የሚፈራ፣ ደግሞ እንደገዛ አውሮፕላን ለመውጣት የሚፈራ ሰው አለ። በተለያዩ መንገዶች እንግዲህ እነዚህ ፍርሃቶች በጭንቅላት ውስጥ ተተክለዋል ማለት ነው።
ይሄ እንግዲህ ሙሉ የሆነ የተስተካከለ ኑሮ መኖር አይችልም። እንደ የተለያዩ እንዳልከው 600 ከሆኑ በስመ አብ ለየሁሉ ፍርሃት አውጥተውለታል ማለት ነው።
ለየሁሉም እኔ እንግዲህ ብዙን ጊዜ እንደሱ እንትን ስንል እኛም ሁላችንም አናውቀውም፣ ያንን ነገሩን እየተመለከትን ነው እንትን የምንለየው። 600 ቃላት ማን ያጠናል? ግን ለእያንዳንዱ አቅጣጫ እያንዳንዱ የሁኔታችን እያንዳንዱ በፍርሃት ላይ የተመሰረተ ከሆነ ስም አላቸው፣ እያንዳንዳቸው ስም አላቸው።
ግን recognize ተደርገው አሉ ነው የምትለው።
እና ለምሳሌ እንትን አለ። አንደኛው ለምሳሌ agoraphobia የሚባል አለ። እታመማለሁ ብሎ የሚፈራ ሰው አይበላ፣ አይጠጣ፣ ወደ ውጭ አይሄድ፣ ከሌላ ሰው ጋር አይገናኝ። ለምን ሰው በሽታ ያመጣብኛል ብሎ ይፈራል። ስለዚህ በጣም እንትን ይላል ማለት ነው፣ ይፈራል በጣም ከእንደዚህ አይነት ሰዎች ጋር ከሰው ጋር ለመገናኘት አይፈልግም። ስለዚህ social life ኡ የተበላሸ ነው ማለት ነው። Interaction የለም፣ ከሰዎች ጋር የመገናኘት ነገር የለም። እና ይሄ ለምሳሌ agoraphobia የሚሉት ነገር አለ። ይሄ ምንድን ነው? ሳይኮሎጂስቶች ራሳቸውን analyze በማድረግ እብድ እንሆናለን ብለው ያስባሉ።
ራስ በሳይኮሎጂ ትምህርት መጀመሪያ ራስን analyze አታድርግ ነው። እኔ ራሴን አሁን analyze ባደርግ ለምንድን ነው እንደዚህ የተቀመጥኩት? ለምንድን ነው ሁለት እጄን እንደዚህ አድርጌ እንትን የምለው? እንዴ አበድኩ እንዴ? ለምንድን ነው በምናገርበት እጄ እንደዚህ እንትን የምለው? ምክንያቱም እነዚህ ንግግሮችና ሁኔታዎች፣ አቀማመጦች ሁሉ ሌሎች ትርጉሞች ስለሚሰጡ ለዚህ ነው ብዙ ጊዜ ሳይኮሎጂስቶች ራሳቸውን analyze እንዳያደርጉ ትምህርት ይሰጣቸዋል። በዚሁም አቅጣጫ ሰዎች እናብዳለን ብለው የሚያስቡ አሉ። አብድ ይሆናል። ለምሳሌ ዘመድ ያበደ ዘመድ ውስጥ ሊኖር ይችላል። ዘመድ ውስጥ አንድ እብድ ሰው ሊኖር ይችላል። ወይ የምናውቀው ጓደኛችን አብዶ ሊሆን ይችላል። አእምሮን ስቶ ይሆናል። ያ በእኛ ውስጥ ይመጣል እና ነገ ወይ ከነገ ወዲያ ላብድ ይችላለሁ ብሎ ሰውየው በፍርሃት ይመታል ማለት ነው። እና በጥንቃቄ የሚያደርገውን ሁሉ እርምጃ ሁሉ በጥንቃቄ ነው የሚፈጽመው ማለት ነው። እና ይህን የመሳሰሉ እንግዲህ ማለቂያ የለውም እንደነገርኩሽ ማአት ነው። እና ብዙ አይነት የፍርሃት አለ፣ ፍርሃት አለ። ብዙዎችም ደግሞ በዚህ በፍርሃት የተያዙ ሰዎች አሉ። እና እነዚህ ፍርሃቶች ግን ቅድም እንደነገርኩሽ የተማርነው ነው፣ የሰማነው የተማርነው ነው እንጂ ያየነው ያለፍንበት በህይወታችን ያለፍንበት ነው።
የተለማመድነው ላይሆን ይችላል ነው የምትለው።
አዎ።
Okay፣ እስቲ እረፍት ወስደን ደግሞ ስንመለስ ስለዚህ ሁሉ ፍርሃት አውርተናል፣ ግን መቋቋሚያውስ እንዴት አድርገን ነው? መፍትሄውስ ምንድን ነው? በውስጣችን እንደዚህ አይነት ፍርሃቶች ካሉ ምን አይነት ደረጃ፣ ምን አይነት steps እየወሰድን ከዚህ አይነት ፍርሃት መውጣት እንችላለን በሚለው ስለ መፍትሄ ደግሞ ስንመለስ እንነጋገራለን። ከረፍት ወስደን እንመለስ። ተመልካቾቻችን እንግዲህ ከእረፍት ተመልሰናል። እንግዲህ ሰፋ አድርገን ከእንግዳችን ከዶክተር ክንፈ ጋር ስናወራ የነበረው ፍርሃትን በሚመለከት ነው። ብዙ ነገር ዘርዝረናል። ብዙ ነገር ስለ ፍርሃት እንዴት አንድን ሰው አንዳንዱ እንደው ለኛ ሊገርመን ይችላል። ይሄ እንዴት ሰው ሽንኩርት ይፈራል፣ ይሄ እንዴት ሰው height ቁመት ሊፈራ ይችላል ብለን ብናይም ከዛ የበለጠ ግን ፍርሃት ትልቅ ሁኔታ ነው። ብዙ ስኬት ያለው ኑሮ እንዳንኖር የሚይዘን ወደ ኋላ የሚጎትተን ኃይለኛ ነገር እንደሆነ እናውቃለን ፍርሃት አይደለ? ስለዚህ ችግሩን እንደተናገርን መፍትሄውስ እናንተ የ psychology counselor ኦች መፍትሄ ብላችሁ የምትሰጧቸው steps አሉና እስቲ ስለሱ ደግሞ ትንሽ ዶክተር ብትነግረን፣
እንግዲህ ቅድም እንደተናገርነው የአእምሮ ጉዳይ ነው። ውጫዊ ውስጣዊ ፍርሃት አለ፣ ጥሩ ፍርሃት አለ፣ መጥፎ ፍርሃት አለ ብለን ተናግረን አይደለም። በልጆች ላይ ፍርሃት አለ፣ በትልቆች ሰዎች ላይ ፍርሃት አለ። እድሜ አይወስነው ፍርሃት አለ እና ፍርሃት ለህይወታችን እንቅፋት ነው። ፍርሃት እንዳናውቅ ያደርገናል። አለማወቃችንን አሳድጎ ጭንቅላታችን ውስጥ ለማወቅ እርምጃ እንዳንወስድ ያደርገናል። ከአንድ መጽሐፍ ኮፒ ያደረኩት ነው፣ ረሳሁት መጽሐፉን። አንድ ሰውዬ የጻፉት መጽሐፍ ነው። አለማወቃችን ለማወቅ ለምናደርገው ጥረት የሚል በጣም ግሩም የሆነ ፍልስፍና ነው፣ አነጋገር ነው። እንግዲህ ወደ ፍልስፍና አንገባም እውቀቱ ስለሌለን፣ ግን መውጫ እንዳናጣ ብዬ ነው። ግን እንደዚህ ነው፣ አለማወቅ እንዳናውቅ ያደርገናል። እንዳናውቅ ያደርገናል። ፍርሃት እንዳንሰራ ያደርገናል። እንዳንንቀሳቀስ ያደርገናል። ፍሬያማ እንዳንሆን ያደርገናል። ጥያቄዎች እንዳንጠይቅ ያደርገናል። ጥያቄዎች መብትሽን እንኳን እንዳትጠይቂ ፍርሃት ነው የሚይዝሽ።
challenge እንዳናደርግ።
አዎ ምንም አለቃችንም እንዳንጠይቅ፣ ቤቶቻችንም እንዳንጠይቅ፣ ቤተሰቦቻችንን እንዳንጠይቅ፣ አስተማሪያችንን እንዳንጠይቅ ፍርሃት በቃ ይይዘናል። እዚህ ሀገር ያሉ አሁን ተማሪዎች ፍርሃት የላቸውም። አንዳንድ ጥያቄ ሲጠይቁሽ አስተማሪው ነው የሚያስደነግጥ ጥያቄ ነው የሚጠይቁት። መብታቸውን ለማስከበር መቼም ወደኋላ አይሉም። በደንብ ጥያቄ ይጠይቃሉ። ሁኔታውን በሚመለከት፣ ትምህርትን በሚመለከት ጥያቄ ይጠይቃሉ። ፍርሃት የላቸውም። ይሄ የጠየቀው ጥያቄ መጥፎ ነው ወይም ደግሞ ዝም ብሎ childish የሆነ አይሉም። የተሰማቸውን ጥያቄ ነው የሚጠይቁት። ስለዚህ በትምህርትም ዓለም ሆነ በከፍተኛ ደረጃ ፍርሃት ካለ መነቃነቅ አይቻልም። አንድ step ወደፊት አገርም መውሰድ አይችልም። ፍርሃት ካለ ቤተሰብም ህብረተሰብም መውሰድ አይችልም። ፍርሃት በጣም ለአእምሯችን ለሁለንተናችን እንቅፋት ነው ማለት ነው። ስለዚህ እንዴት ነው የምናስወግደው ይህንን? አንድ ሰው ፍርሃት በሚመጣበት ጊዜ መጀመሪያ ማወቅ ያለበት የአእምሮ ጉዳይ ነው።
የአእምሮ ጉዳይ ነው። ስለዚህ አንድ ነገር ማወቅ አለበት፣ ፕላን ማድረግ አለበት። ፕላን የሚያደርገው ምንድነው? እቅድ የሚያወጣው እቅድ ማውጣት አለበት። ምንድነው? ለምሳሌ እንበል ወደ ስራ ለመፈለግ interview ይሄዳለሁ፣ ልቤ ይፈራል አይደለም? የዛን ጊዜ መቆምና ማሰብ አለበት። ለምንድን ነው የምፈራው? ምንድን ነው የሚያስፈራኝ? እነዛ ሰዎች መሀል ያለ የሚያስፈራኝ ነገር ምንድን ነው? Reason out ማድረግ አለበት ከራሱ ጋር። ይህንን ስራ እፈልገዋለሁ አልፈልግም፣ እችለዋለሁ አልችለውም መስራት። ስለዚህ ከራሱ ራሱን መጀመሪያ ማሳመን አለበት። እርምጃ ከመውሰዱ በፊት ራሱን እንትን ወደ source ኡ መሄድ አለበት። ወደ ፍርሃቱ ምንጭ መሄድ አለበት። በዚህም ነው እውቀት የሚገኘው። ለምሳሌ ስለ አንበሳ ያስፈራል፣ ግን አንበሳ የማይፈሩ ሰዎች የአንበሳን ባህሪ ወደሚያስፈራቸው ወደ ባህሪው ሄደው የአንበሳን ባህሪ ያጠናሉ። ለእኛም ትምህርት ይሆነናል። እንቁራሪት የሚፈራ ሰው ወደ እንቁራሪት ለምንድን ነው እንቁራሪት የምፈራው ብሎ ወደ እንቁራሪት ምክንያት መፈለግ አለበት። እንቁራሪቱን ማጥናት አለበት ማለት ነው። የሚያስፈራ ነገር እንደሌለ የሚገነዘበው የዛን ጊዜ ነው። ስለዚህ የምናደርገውን ነገር ከማድረጋችን በፊት ጭንቅላታችን የፈጠረው ነገር መሆን ማመን አለብን። ሁለተኛ ወደ ምንጩ ሄደን የምንመረምርበትን ነገር ማቀድ ይኖርብናል ማለት ነው። እቅድ ያስፈልጋል እና ራሳችንን ማስተማር አንደኛው መፍትሄ ነው። ሁለተኛ ያ ፍርሃት የመጣበት ምንጩ የት ነው ማለት source ኡ የት ነው? ከየት እናትና አባቴን የነገሩኝ ወይስ ሌሎች ሰዎች ናቸው የነገሩኝ? መጽሐፍ ላይ ያነበብኩት፣ ከታሪክ የሰማሁትን ነው፣ ከተረት የሰማሁት ነው ብሎ መገንዘብ ይኖርበታል ማለት ነው። ሰውየው ለማዳን ራሱን እርግጠኛ እንትን ነው፣ እንትን process ነው፣ ዝም ብሎ እንትን የሚሆን ነገር አለ በቅጽበት ሂደት ነው፣ ሂደት ነው።
ሂደት ማለት
በሂደት ግን ራሱን ያድናል። በሂደት ራሱን ያድናል። ተማሪ አስተማሪን ለመጠየቅ ለምንድን ነው የማልጠይቀው? አስተማሪ ነው፣ ሊያስተምረኝ ነው የቆመው። ብጠይቀው ለምን ጠየቀኝ ሊለኝ ይችላል እንዴ ብሎ ማውጣትና ማውረድ አለበት ማለት ነው። መጀመሪያ የምጠይቀው ጥያቄ ሌሎች ሰዎች ያልጠየቁት ሊሆን ይችላል፣ ወይም የጠየቁትም ሊሆን ይችላል። ግን ጥያቄውን ከጭንቅላቱ ልምምድ ነው ይሄ ማውጣቱ። አንድ እርምጃ ዛሬ የጠየቀው ጥያቄ ነገ ሁለት ጥያቄ ሊጠይቅ ይችላል። ኮሌጅ ሲገባ ጥያቄዎች ሊጠይቅ ይችላል። ጥያቄ ካልጠየቅ ኮሌጅ ውስጥ እንደምታውቁት ብዙ ትምህርት መማር አይቻልም። ከፈራ አንድ ሰው ምንም ሊያውቅ አይችልም፣ ምንም ሊጽፍም አይችልም። ስለዚህ ያንን ፍርሃት ከምንጩ መርምሮ ማውጣት ያስፈልግ ማለት ነው። አንድ እንትኑ ዋናው እሱ ነው። የመጣበትን ከየት እንደመጣ ማወቅ፣ አእምሮ ውስጥ እንዳለ መገንዘብ፣ አእምሮ ውስጥ ያለውን መገምገም እና ባልፈራ ምን አደርጋለሁ? ባልፈራ ምን አደርጋለሁ? ስራዬን ላገኝ እችላለሁ። ቁጭ ብዬ መናገር እችላለሁ። አንድ ምሳሌ ለምሳሌ እንግዲህ ያው አስተማሪ ስለሆንኩ ብዙ ምሳሌዎች አመጣለሁ አይደል? አሁን አንድ ሰውዬ ነበር፣ እዚህ ሀገር ነው፣ ቤተክርስቲያን ውስጥ ነው፣ እንደ ካህን ነው። እና ሲያወራኝ እውቀት ያለው ሰው መሆኑን አገመትኩ። እና እንዴ ምን ነበረ የምትሰራው አልኩት። አረ እኔማ አሁን እንግዲህ ሰው ብዙ ስለሚያውቀው ቦታ እንትኑን አልናገርም። እንደዚህ እንደዚህ የማውቅ ሰው ነኝ፣ እንደዚህ በጣም ችሎታ ያለኝ ሰው ነኝ አለኝ። ኧረ እባክህ እና እንደው የሚረዳኝ ሰው አጥቼ በቃ ዝም ብዬ እንደው 7-Eleven ውስጥ ገብቼ ነው የምሰራው። እንደው በጣም ቀኑን ሙሉ እየተናደድኩ ነው የምሰራው። ታዲያ ለምን ከፍተኛ ከፍተኛ በሙያ ስራ አትጠቅም? እፈራለሁ አለኝ። አንደኛ እውቀቱም ቋንቋውም እስከዚህ አይደለም፣ እንደው አልተለማመድኩትም። ግን ገብቶ መጠየቅ እንደዚህ አይነት እንደው ነጮች እያሉ ይሄን እውቀት ያላቸው ሰዎች እኔ እንዴት ሄጄ እንደነሱ አውቃለሁ ብዬ ፍርሃት አለኝ አለኝ። ለሆነ አንድ session ያህል ትምህርት ሰጠሁት፣ ቀጠርኩትና ለብቻው ስለ ፍርሃት ስለ ምናምን ሁሉ ነገርኩት አሁን እንደምናገረው። እና በኋላ አንድ ነገር ብነግርህ የኔን እንትን ትወስዳለህ፣ አቅጣጫ ትወስዳለህ አልኩት። ወስዳለሁ አለኝ። ከወሰድክ ደግሞ ጥሩ ስራ ታገኛለህ አልኩት። እሺ አንተ በእውቀት ትተማመናለህ? እተማመናለሁ አለ። እንዴ ማ ያደግኩበት ነው፣ ከልጅነት ጀምሮ እሱ ነው የምሰራው አለኝ። እና በትምህርት ቤቱም ገብቼ አውቀዋለሁ አለኝ። Okay እንደሱ ካደረግ እንትንህን አምጣ አልኩት። ፋይሎችን በሙሉ credential ኡን በሙሉ በሙሉ አመጣ፣ ሰበሰበ።
CV ውን resume ውን አመጣ።
ጥሩ አድርገን አያያዝ ነው እሱን። አሁን እንደዚህ አይነት ቦታ ትሄዳለህ አልኩት። ለማንም clerk እንዳትሰጥ አልኩት። ይሄንን ማንም እዛ counter ላይ ለቆመ ሰው እንዳትሰጥ። የቤቱ የዛ የእንትን ኃላፊ ማን ነው? ፈላጭ ቆራጩ ከዚህ ቀደም ተናግሬ ነው መሰለኝ። ማን ነው ብለህ ተናገር አልኩት፣ ጠይቅ አልኩት። እሱ መጀመሪያ ያጥና አልኩት። ካጠና በኋላ ከእሱ ጋር ቀጠሮ አለኝ በል አልኩት። እና ጸሐፊዋን ተናገር፣ ለአንቺ አይደለም ከእሱ ጋር ነው ቀጠሮ በላት አልኩት። በዚህ ተለያየን። አደርጋለሁ ብሎ በቃ ድፍረቱ ወጣ። ስለ ፍርሃት ትምህርት ሁሉ ተምሯል።
እሺ፣
ሄደ። ቋንቋም እስከዚህ አልችልም አለ እንጂ እንግዲህ ቅድም እንደተነጋገር ነው ይችላል፣ communicate ማድረግ ይችላል። ሄደ። ሲሄድ ያው ፊት ለፊት የምታገኘው ሰው መጀመሪያ አጥንቶ ነው ሄዶ እዛ ቦታ አጥንቶ ኃላፊው ማን ነው ብሎ በጣም ትልቁን ኃላፊ ያውም homework ኡን ሰርቷል።
homework ኡን ሰራ ማለት ነው።
አሁን ያን እቃውን ፋይሉን ይዞ እዛ ይሄዳል። ይሄድና እከሌን ነው የምፈልገው ይላታል። ምን ቀጠሮ አለው አለችው። ያው እዚህ ሀገር እንደሚሉት አዎ ቀጠሮ አለኝ ከእሱ ጋር ነው የምናገረው። ስታ እሷ እከሌ የሚባል ቀጠሮ አለኝ ከአንተ ጋር ይላል አለችው። ጊዜ ይግባ አለ። ስገባ እቃውን ይዞ ገባ። እሱ እንትን ታውቀኛለህ? አላውቅም አለ። እና ቀጠሮ አለኝ ብለህ ተናግረህ ነው፣ በዚህ ምክንያት ብቻ ነው ልገባ የምችለው አንተ ጋር ለዚህ ነው አለው። ምንድን ነው የምትፈልገው አለው። እኔ ተራ ስራ መስራት ሰልችቶኛል አለው። እውቀት አለኝ ሰው ነኝ። ተራ ስራ መስራት ሰልችቶኛል። አንተ ራስህ ለምሳሌ ውጭ ሀገር ብትሄድ እና በዚህ እውቀትህ ሳይሆን በሌላ እውቀት ብትሰራ እንዴት ነው frustrated የምታደርገው? ሰልችቶኛል አለው። ምንድን ነው የምታውቀው? ይኸው አነበበ፣ ገለበጠ ገለበጠና ና ብድግ ብሎ ና አለኛል። ና ብሎ ወሰደኛል እዛ ያለበት ቦታ እንደው እግዚአብሔር ሲፈቅድ አለ እንደው ዞር ስላለ እንደው አንድ defect አየሁ አለ እዛው ፊት ለፊት እነሱ ሊያውቁት የማይችሉት እኔ በዳሰሳ ነው የማውቀው አለ ያንን የተማርኩት አለ አየሁት አለ። ሄድኩና እዚህ ጋር ጉድለት አለ dent አለ እዚህ ላይ አልኩት አለ። What አለኝ። እሱም አልመራኝ አለ ዝም ሂጄ ነው እንዲህ አድርጌ አመጣ ጠራና ሰዎቹ እኔ መለኪያ ያላቸው አለ እነሱ በመሳሪያ ነው እዚህ ተመልከት አሉ ሲሉ አዎ እዚህ ጋር እንትን እንዴት አላየነውም አለ። ወዲያው ዞር ብሎ ሌላ state ሄደን መስራት ትፈልጋለህ አለኝ አለ። የትም ቦታ ሄጄ እሰራለሁ አልኩት አለ። ቢሮ ይዞኝ ወሰደ፣ ፎርም ሰጠኝ። የተወሰነ አጭር ኮርስ ወሰድኩ፣ ባረርኩ አለ። በሌላ ጊዜ ነው እኔ የማነጋግረው። በስንት ጊዜ እረፍት ሲመጣ መጥቶ አንገቴ ውስጥ ገባ። አዳንከኝ ብሎ አሁን በቃ ጥሩ ህይወት ይኖራል። በፍርሃት ምክንያት ግን ያንን እውቀት በቃ ተቀምጦበት ቁጭ ብሎ ነበር።
ህይወቱ ያ በቃ የተማረረ ህይወት መኖር ይችል ነበር እድሜ ልኩን ማለት ነው፣ በፍርሃት ብቻ።
በፍርሃት ብቻ እዛው ትንሽ ስራ እየሰራ ያው ለጊዜው ነው የዚህ ሀገር ገንዘብ ያኖራል መቼም መኪናም ያስገዛሻል፣ ምንም ያስገዛሻል፣ ሁሉ ነገር አለው። ግን ያንን እውቀት ይዞ ትልቅ ህይወት ውስጥ ላለመግባት በፍርሃት ምክንያት ተወጥሮ ነበር ማለት ነው። እና ለዚህ ነው ፍርሃትን ማስወጣት የሚያስፈልገው። ብዙ ሰዎች እውቀት አላቸው። ያንን እውቀት ግን present አድርገው ለሚመለከተው ሰው እንደዚህ አይነት እውቀት አለኝ ብለው የሚገልጹ ጥቂቶች ናቸው። የገለጡት ግን በዚህ ሀገርም successful ነው የሚኖሩት፣ successful ነው የሚኖሩት። ስለዚህ ሰዎች ፍርሃት የሚባል ነገር ከውስጣቸው ዝም ብሎ ከዛሬ ጀምሮ አልፈራም በማለት ሳይሆን ወደ ምንጩ ሄደው ያንን ነገር ተመራምረው ከአእምሯቸው ውስጥ እንዲያስወጡ ያስፈልጋል ማለት ነው።
ልክ ነህ። እና ደግሞ መውሰድ ያለባቸውን steps፣ አሁን ይሄ ሰውዬ እንዳልከው ትምህርቱ ኖሮት እውቀቱ ኖሮት ቁጭ አድርጎ አፍኖት ይዞት ነበረ፣ ግን steps ወሰደ ነው የምትለው ያለኸው።
Step ወሰደ፣ አንድ እርምጃ ወሰደ፣ የእምነት እርምጃ ወሰደ።
አንደኛ አንድ እርምጃ ወሰደ። አዎ። ሌላ ደግሞ ስለ ሰውየው አጠና አወቀ ማለት ነው።
አዎ homework ኡን ሰራ። ያልኩትን ነገሮች በሙሉ ሰርቶ ተጠባብቆ ሰውየው ሲመጣ አይቶ ገባና present አደረገ ራሱ እና ስራውን አገኘ። በዚህ ሀገርም ለምሳሌ ብዙዎች የተማሩ ሰዎች አውቃለሁ ብለው ነው እንትን የሚሉት፣ አውቃለሁ ብለው ነው የሚቀርቡት። እና መቼም እዚህ ሀገር ሁሉ ነገር training አለው። እርግጥ ግን አውቃለሁ ብሎ በድፍረት ፍርሃታቸውን አስወግደው ስለሚቀርቡ ያ ወደሚደርሱት አቅጣጫ ይደርሳሉ ማለት ነው። በመሰረቱ personality ማለት persona ከሚል ቃል የወጣ ነው። ምንድነው? መምሰል ማለት ነው። ራስሽን ማቅረብ ማለት ነው። Present ማድረግ ነው። የለበስኩት ልብስ የተዋስኩት ልብስ ሊሆን ይችላል። ግን ራሴን አለ ፍርሃት ቁጭ ብዬ ሰዎች የሚናገሩኝን እየመለስኩ የሰዎችን ከአእምሯቸው ጋር እንትን እያልኩ tackle እያደረኩ አእምሯቸውን፣ ያ ነው የሚያስፈልገው እንጂ እውቀቱን ይሄ ሰውዬ እውቀት አለው ብለው አይደለም። ግን handle ማድረግ ይችላል፣ ፍርሃት የለውም፣ ደፋር ነው፣ ስራችን በምንሰጠው ጊዜ በኃላፊነት ሊወስድ ይችላል ብሎ ነው በአብዛኛው እንትን የሚሉት። እና በዚህ አይነት መንገድ ነው እንግዲህ ዋናው ራስን ማጥናት ነው።
Okay። ሌላ steps ምን ብለህ የምታስበው አለ?
ሌላ የማስበው ነገር ምንድን ነው? ፍርሃት ለምሳሌ እንደነገርኩሽ ይሄ እንግዲህ ዋናው መፍትሄ ይሄ ነው። ዋናው መፍትሄ psychologist ም ጋር ብትሄጂ ከመጀመሪያው ጀምሮ ከህፃንነትሽ ጀምሮ ያለውን የህይወትሽን ታሪክ እየመረመረ እያስተካከለ ትርጉም እየሰጠው ለሁኔታው ነው ወደዚህ አቅጣጫ ወደ realization ወደ ማወቅ ደረጃ ነው።
ለምንድን ነው እንደዚህ ሆንኩት የሚለውን ማለት ነው።
አዎ፣ ለምንድን ነው እንደዚህ የሆንኩት?
ለምን ነው እንደዚህ የማደርገው የሚለውን።
ለምንድን ነው እንደዚህ ያልኩት? ሌላ ምሳሌ ለመስጠት የምፈልገው ምንድን ነው፣ አሁን ትዝ ያለኝ ነው። አንድ ልጅ ነበረ። ሰው ለመጨበጥ አይችልም፣ ይፈራል። ቆመሽ ስታነጋግሪው እንደው ሰውነቱ ሁሉ ይንቀጠቀጣል። እና ፍርሃት አለበት። እና አሁን እሱም ደግሞ እንደዚሁ በትምህርት ኃይል ከየት እንደመጣ እንትኑ መቼ እንደጀመረው ለምን እንደሆነ ይሄ ምክንያታዊ ተቀባይነት አለው ወይ፣ እንደዚህ የሚያደርግ ሁኔታ ተቀባይነት biological problem ያላቸው አሉ፣ እነሱን አለማውራው። ይሄ እንግዲህ በሳይኮሎጂ ችግር የመጣ ነው። እና ወደዛ አቅጣጫ በመምራት ልጁ ህይወቱን እንዲያስተካክል የተደረገበት ጊዜም አለ። እና ወደ ምንጩ ጠልቆ መግባት ያስፈልጋል፣ ሁኔታውን ለማወቅ ለመረዳት ማለት ነው። እና ጭንቅላታችን የሚያሳየንን ትልቅ picture እውነተኛ ነው አይደለም ብለን መመርመር ያስፈልገናል ማለት ነው። እና ሁለተኛው መፍትሄ ሊሆን የሚችለው እሱ ነው። ሁለተኛ መፍትሄ መሆን የሚችለው ምንድን ነው? ለምሳሌ አንድ ሰው በፍርሃት የሚያስጨንቀው ሰው ከሆነ አዋቂ ሰዎች አሉ። በሀገራችንም ብዙ ሰዎች አዋቂዎች አሉ። በዚህ ትምህርት የሰለጠኑ ሰዎች አሉ። እነሱን ቤታቸውን ወይም ቢሮአቸውን አንኳኩቶ ከነሱ ጋር መነጋገር ይኖርበታል ማለት ነው። ይህ አንደኛው መፍትሄ ነው። አንደኛው የግለሰብ ችግሩን መወጣት ነው። ሁለተኛው በአዋቂዎች ዘንድ ሄዶ ከነዛ ሰዎች ጋራ በዚህ በሳይኮሎጂ ትምህርት የሰለጠኑ ሰዎች ጋራ ሄዶ ከነሱ ጋር እየተነጋገሩ መፍትሄ በትምህርት መልክ በሌላ መንገድ መወጣት ነው ማለት ነው ችግሩን። ብዙ አዋቂዎች እንዳሉ ኢትዮጵያ ውስጥ አውቃለሁ። ብዙ የተማሩ ሰዎች አሉ። እና እንግዲህ ያንን እነሱን ከተጠቀሙባቸው እነዚህ ጥቃቅን የሆኑ ችግሮችን በሙሉ ሌሎችም ትልቅ የሆኑ ችግሮችን መፍትሄ ለመድረስ ይቻላል ማለት ነው። እንግዲህ የሀገርን source መጠቀም ያስፈልጋል።
ልክ ነህ፣ ልክ ነህ።
አዎ፣ የሀገርን source መጠቀም።
እንግዲህ ዶክተር በጣም ትልቅ ብዙ ነገር ነው የተነጋገርነው ዛሬ። ፍርሃት እንዳልከው ትልቅ ሀሳብ ነው፣ ግን ወደኋላ መጎተት መያዝ የለብንም። እንዳልከው ወደ ምንጩ ተመልሰን ካየን የተሻለ ህይወት መኖር እንችላለን። በፍርሃት መያዝ የለብንም። ምንጩን አውቀን እናስተካክለው ነው ያልከን ማለት ነው ዛሬ።
Yes.
Okay፣ እንግዲህ ዶክተር በጣም አመሰግናለሁ። ዛሬም ደግሞ እንደዚህ ጊዜህን ወስደህ ስለዚህ ስላስተማርከን ስላካፈልከን እጅግ አድርጌ አመሰግናለሁ። የምትጨምረው ሀሳብ ካለ መድረኩ
እኔም እንግዲህ አመሰግናለሁ። እግዚአብሔር ይስጥልኝ ስለጠራሽኝና እንደዚህ አይነት እድል ሰጥተሽ እንዳስተምር ስላደረግሽኝ። እና ለመጨመር የምፈልገው ነገር ቢኖር ምንድነው፣ ሰዎች ከፍርሃት መውጣት እንዳለባቸው ነው። እና በተለይ ደግሞ በሃይማኖት ውስጥ ያሉ ሰዎች ፍርሃት አደገኛ እንደሆነ ማወቅ ይኖርባቸዋል። ማንኛውም ሰው ቢሆን እግዚአብሔርን መፍራት ነው እንጂ ያለበት ሰውን መፍራት አይኖርበትም። ሰውን ማክበር ነው ያለበት። ስለዚህ ሰው ሁሉ በውስጡ ያለውን ፍርሃት አስወግዶ ወደፊት መራመድ፣ ህይወቱን ማሻሻል ይኖርበታል እላለሁ።
ትልቅ መጠቅለያ ሀሳብ ነው። እንግዲህ ተመልካቾቻችን ፕሮግራማችንን ስለተከታተላችሁ በጣም አድርጌ አመሰግናችኋለሁ። እኔ ተምሬያለሁ፣ እናንተም እንደተማራችሁ እርግጠኛ ነኝ። ሌላ ፕሮግራም ይዘንላችሁ በሌላ ጊዜ እስከምንገናኝ በደህና ቆዩልን።